የኢትዮጵያ አየር ኃይል በሰው ኃይል፣ በትጥቅና ምቹ የስራ አካባቢን ለመፍጠር ያደረጋቸውን ሪፎርሞች የሴራሊዮን ፕሬዝደንት ጁልየስ ማዳባዮና የጊኒ ጠቅላይ ሚኒስተር አማዱ ሪባ ተዘዋውረው ጎብኝተዋል። የሴራሊዮኑ ፕሬዝደንት ጁልየስ ማዳባዮ ጉብኝቱን አስመልክተው በሰጡት አስተያየት ኢትዮጵያ በዘርፉ እየሰራች ያለው ስራ ልምድ የሚቀሰምበት መሆኑን አንስተዋል። በጉብኝታቸው የአየር ኃይሉን የማብረር አቅም ብቻ ሳይሆን በስልጠናና በጥገና ስራዎችም ከፍተኛ አቅም እንዳላት መገንዘብ መቻላቸውን አስረድተዋል። አየር ኃይሉ ያካበተው ልምድና አሁን የደረሰበትን የእድገት ደረጃ ለአፍሪካ ሀገራት የዘርፉ ባለሙያዎች ስልጠና የሚያገኙበትን እድል የፈጠረ መሆኑንም ተናግረዋል።
Quite impressive, more than I ever thought it was, because of the capabilities that they have, not only to fly, but also to do the maintenance. And the extent of the maintenance is quite impressive. Virtually they overhaul the complete aircraft to bring it back to life. It is quite impressive. This is a very good example for other countries to not only emulate, but also to piggyback on. We can come and learn, we can train our pilots, we can train our technicians, we can actually, this is very impressive because I never thought we were doing this sort of level of maintenance on the continent.
የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው መሪዎቹ ባቀረቡት ጥያቄ መሰረት ሁለቱን ተቋማት እንዲጎበኙ መደረጉን ጠቁመዋል። አገራዊ ለውጡን ተከትሎ መንግስት ለጸጥታና ደህንነት ተቋማት ሪፎርምም በሰጠው ትኩረት የኢትዮጵያን ከፍታ የሚመጥንና ትውልድ የሚያኮራ አየር ኃይል መገንባቱ ለመሪዎቹ ተገልጾላቸዋል ብለዋል። የመሪዎቹ ጉብኝት ኢትዮጵያ ለወዳጅ ሀገራት ያላትን ልምድ ለማካፈል ቁርጠኛ መሆኗን ገልጸው ይህም በጋራ የመበልጸግ ፍላጎቷን ማሳያ መሆኑን ነው ያነሱት።
እነዚህ ሀገራት ከኢትዮጵያ ጋር በሁለትዮሽ ምን መስራት እንዳለባቸው ሰፊ ውይይት ከተለያዩ የሀገራችን መሪዎች ጋር አድርገዋል። ከዛ በመነሳት ያለንን በተለይ ደግሞ በመከላከያ ዘርፍ፣ በዚህ በጸጥታ ዘርፍ ያለንን የዝግጁነትና ያለንን እየሰራን ያለነውን እያለፍንበት ያለነውን የሪፎርም ስራ ለማየት ፍላጎት ስላሳዩ ነው እንዲጎበኙ ያደረግነው። ከዛ በመነሳት የመከላከያ ኢንጂነሪንግ ኮርፖሬሽንን በተለይ ደግሞ የ automotive ኢንዱስትሪውን ጎብኝተዋል። አሁን ደግሞ የአየር ኃይላችንን እምቅ አቅም የማየት፣ training center ኦቻችንን፣ በጠቅላላ ያሉ የጥገናና የትምህርት ቤት አቅሞቻችንና የተለያዩ የአየር ኃይል አቅሞችን ለማየት እድል አግኝተዋል። ለሌሎች አፍሪካውያን ወንድሞቻችን፣ ለማንኛውም ወዳጅ ሀገራት በሙሉ በራችን ክፍት በመሆኑ ምክንያት ነው እንግዲህ እነዚህ አይነት ቴክኖሎጂዎችንና በራችንን ከፍተን ያለንን እያሳየን ያለ ነው። ስለዚህ እኛ በጋራ የማደግ፣ በጋራ የመልማት፣ በጋራ የመበልጸግ ፍላጎት ያላት ሀገር መሆናችንን በምሳሌነት በተግባር እያሳየን መሆናችንን ያየንበት ነው።
የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ በበኩላቸው ባለፉት 6 ዓመታት በአየር ኃይል ውስጥ በርካታ ተቋማዊ ሪፎርሞች ሲደረጉ መቆየቱን ጠቁመዋል። በተለይም በሰው ኃይል ግንባታ፣ በውጊያ መሰረተ ልማት፣ በቴክኖሎጂና አጠቃላይ ኢትዮጵያን የሚመጥን አየር ኃይል በመገንባት ረገድ አበረታች ስራዎች መከናወኑን አስረድተዋል። ይህም አጠቃላይ የሀገሪቱን የዝግጅት አቅም ለማጠናከር የሚያስችል መሆኑን ጠቁመዋል።
መከላከያ ማለት ሁል ጊዜ ወደ ውጊያ መግባት አይደለም፣ ውጊያን ማስቀረት ነው ዋናው የመከላከያ ተልዕኮ። ጠንካራ ሀገር መከላከያ የምትገነባው ለመዋጋት አይደለም። ውጊያ ማንም አይፈልግም። ነገር ግን ውጊያን ለማስቀረት ነው። ውጊያን ደግሞ የምታስቀረው በሀሳብ ስለተመኘ ብቻ አይደለም። የአንተ ዝግጁነት በጣም ወሳኝነት አለው። ትጥቆችን ሁል ጊዜ 24/7 የምትዘጋጅበት፣ በጣም ጠላትም ወዳጅም ካወቀ ምናልባት አንተን ከማጥቃቱ በፊት 10 ጊዜ መላልሶ ያስባል ማለት ነው። So በእኛ እንትን ውጊያ አንፈልግም። ውጊያን የማስቀረት ስራ ነው። ነገር ግን ደግሞ ውጊያ ፈልጎ እኛ ሳንፈልግ ከመጣ ደግሞ በአጭር ጊዜና በትንሽ ኪሳራ ውጊያን የመጨረስ ስራዎች ነው እየሰራን ያለ ነው።